አረቦቹ የሚሉት ሀበሻ አንድ ቀን አንድ ዓመት መቸገር አቅቶት ለዘላለም ይቸገራል ይሉናል። ገንዘብ የሚገኘው በ20 ዓመት፣ ብር ልብ የሚገኘው በ40 ዓመት። እውነት ነው። ተራ አባባል እንዳይመስላችሁ። በወጣትነቴ ይህም ባላደረግኩ የምለው ገንዘብ አጠቃቀምና አያያዝ ላይ በወጣትነቴ በጣም የሚያስታግለኝ የኔንና የቤተሰቦችን ሕይወት መቀየር። እግዚአብሔርን ይዛችሁ ከእግዚአብሔር ጋር ትዳራችሁ ከተጣመረ ፈተና እንኳ ቢገጥማችሁ ትጸናላችሁ። ያስታውል፣ ጊዜው አሁን ነው። አሁን ያንተ ጊዜ ነው። ያንተን ጊዜ ተጠቀምበት።
አቶ ክፍሌ የ46 ዓመት ሰው፣ በ46 ዓመት ህይወቱ በምድር ላይ የተማረውን ነገር በሙሉ ዛሬ ያካፍለናል ማለት ነው። ከትዳር ህይወቱ፣ ከስራ ህይወቱ፣ ከሚጸጸትባቸው ነገሮች ተነስቶ የራሱን የህይወት ጥበብ ያካፍለናል ማለት ነው። Hopefully ከዚህ ብዙ ነገር እንማራለን ብዬ አስባለሁ። እንግዲህ አቶ ክፍሌ ጋር ያደረግኩትን ቆይታ እንግዲህ ለእናንተ ላጋራችሁ።
እሺ፣ አመሰግናለሁ። ክፍሌ ምስጋናው እባላለሁ። አዳማ ከተማ ነዋሪ ነኝ። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ ነው የምሰራው። በ environmental science የማስተርስ ዲግሪ ያለኝ፣ የሶስት ልጆች አባት ነኝ። ባለትዳርና የሶስት ልጆች አባት ነኝ።
በ20 እና በ30ዎች እድሜ መሀል እያለህ ትልቁ ትግልህ ምን ነበር? ምን ነበር የሚያታግልህ?
በወጣትነቴ በጣም የሚያስታግለኝ የኔንና የቤተሰቦችን ህይወት መቀየር ወይም ደግሞ የተሻለ ህይወት መኖርን፣ እሱን ለማምጣት ብዙ ነገሮችን መስራት ይጠበቅብኝ ነበርና በዛ ሰዓት ላይ የቤተሰብ ኃላፊነትም ነበረብኝ እና ያንን ለመወጣት ብዙ ነገሮችን ሰራ ነበር በዛ ሰዓት ላይ እና እግዚአብሔር ረድቶኝ ደግሞ ስኬታማ ሆኛለሁ።
ምን ምን ስራዎችን ትሰራ ነበር?
ማንኛውንም ስራ እሰራለሁ። በወቅቱ ዝቅተኛ የሚባለውን ስራ ሳይቀር ሰርቻለሁ። ለመጀመሪያ ጊዜ የተቀጠርኩት አንድ አዲስ የሚሰራ factory ነበር፣ ፋብሪካ ነበር እና በዛ ፋብሪካ ላይ ይሄ ትንሽ ልጅ እንዴት ይሰራል ተብዬ ነው የተቀጠርኩት። እንደዛ ከሆነ ይሄን ጥረግ ተብዬ ነው የተሰጠኝ። በጣም አድካሚ ነው። የጽዳት ስራ በጣም አድካሚ መሆኑን ብዙዎች የማንገነዘበው ሲሆን ግን በጣም ወገብ ያማል። ያንን ስራ ስሰራ በደንብ አስተውየዋለሁ እና አንዳንዴ ከዛ አሁን እንዳሉ ጽዳት የሚሰሩ ሰዎችን ትልቅ ክብርና ድካም እንዳለው ሁላችን ብንረዳው አንድ ነገር ይሆናል ብዬ አስባለሁ እና ያንን ነበር ከዛ ጀምሬ ነው የሰራሁት። ግን አልቆየውም። እዛው ላይ የነበሩ ራሻዎች ስለነበሩ በእንግሊዝኛ መጥተው ሰራተኞችን ሲያዙ የ chemical installation በእሳት እንዳይበላው ወይም ኬሚካል ሲፈስበት የሚከላከል የሚነጠፍ ምንጣፍ አለና እሱን ለማንጠፍ ሰራተኞችን በሚያዙበት ሰዓት ሰዎቹ ቋንቋውን ስለማያውቁ አያናግሩም። በዛ ሰዓት ትንሽ ተምሬ ነበርና እንደዚህ ነው የሚላችሁ፣ በዚህ መልኩ ስሩ ብዬ ስል የእኔ ታሪክ የመጀመሪያው ለውጥ ከዚህ ይጀምራል። በዛ ሰዓት ነው ከጽዳቱ ወደ ሰራተኞች ወደ ማሰራት የተሸጋገርኩት። እሱም ብቻ አይደለም፣ ዝዋይ caustic soda የሚባለው ፋብሪካ ነው ማለት ነው። በዛ ሲሰራ የመሬት ሚዛኑን የሚሰራ ፌራዮ የትም ቦታ አላገኘውም እና ያንን ማን ይስራ ሲባል እኔ እሰራዋለሁ ብዬ ነበር የገባሁት። ፌሮ ስራ ሰርቼ አላውቅም። ስለዚህ መታገል አለብኝ፣ ትግል ማሸነፍ ይሆንብኛል። ስለዚህ የሰጡኝን ነገር ሙሉ ለሙሉ የሰጡኝን ዲዛይን እያየው ማጠፍና ማስተካከል። የመሬት ሚዛን በኮንክሪት ተሞልቶ የሚቀመጥ ነበርና እነሱ በፈለጉት ዲዛይን ሰራውና ያንን በምሰራበት ሰዓት የስራ ኃላፊዎችም በፈረንጆችም ደስተኛ ሆነው ይሄን ሰው እኔን ለመርዳት ብዙ ነገር ያደርጉ ነበር። ያኔ ተማሪ ነኝ ግን እንደዚህ፣ ምክንያቱም በዛ ሰዓት የቤተሰብ ኃላፊነት ስላለኝ ቤተሰቦችን ለመደጎም ነበር ይህንን በ summer ላይ የጀመርኩት።
ወጣት እያለህ ሰርቼዋለሁ የምትለው ስህተት አለ? ይሄን ባላረግ ኖሮ ብለህ ብዙ ትምህርት የተማርክበት ስህተት አለ?
በወጣትነቴ ይህን ባላደረግኩ የምለው ገንዘብ አጠቃቀምና አያያዝ ላይ፣ እኔ ጋር ገንዘብ ከመጣ ልንጠቀምበት ነው የሚል እምነት ነው። ስለዚህ ለማንኛውም ለቤተሰቦች ለሚውለው ማንኛውም ነገር ሙሉ ገንዘብ ነው፣ ሙሉ ነገር ነው የምንሰጣቸው። ለምን ዛሬን ነው የምንኖረው ብዬ ስለማስብ ነው። በዛ ሰዓት ግን ያው በወቅቱ save ማድረግ እንደነበረብኝ አሁን የተረዳሁት ማለት ነው፣ በገንዘብ አጠቃቀም ዙሪያ ላይ ነው። ሌላኛው በወቅቱ በዛ ሰዓት ላይ አገልጋይ መሆን እፈልግ ነበር፣ በተለይ የቤተ ክርስቲያን አገልጋይ እና ከልጅነቴ ጀምሬ ቤተ ክርስቲያን ያደግኩት እና ዲቁና ሳልቀበል ቀድሜ ስጠባበቅ ቆይቼ ነገር ግን ስላልተሳካ ወደ ትዳር ህይወት ገባሁ እና አገልግሎት የቤተ ክርስቲያን አገልግሎትም ሆኜ የአሁኑን ህይወቴን ብኖረው ደስ ይለኝ ነበር።
ይህን ያህል ዓመት ስትኖር ያወቅከውን እውቀት ይዘህ የ25 ዓመት ወጣት ሆኖ ራስህን ብታገኘው ምን ብለህ ትመክረዋለህ?
በጣም እድለኛ ነበርኩ ማለት ነው። ይገርማል። ይቻላል ግን ቢቻል ኑሮ። የመጀመሪያው ገንዘብ የሚገኘው በ20 ዓመት፣ ብር ልብ የሚገኘው በ40 ዓመት። እውነት ነው። ተራ አባባል እንዳይመስላችሁ። በ20 ዓመት ያገኘሁት ብርና አሁን የማገኘው ብር የተለያየ ነው። ለእኔ ለምሳሌ በ20ዎቹ የሚከፈለኝ ደሞዝ በጣም ትልቅ፣ በአገሪቱ ላይ ከሚከፈሉ ትልቅ ብር ውስጥ የመተሃራ ስኳር ፋብሪካ ክፍያ በጣም ትልቅ ነው። ከአየር መንገድ ቀጥሎ የሚከፈለው ነበር። በዛ ሰዓት ግን ገንዘብ መያዝ መቆጠብ አልቻልኩም ነበር። ስለዚህ በዛ ሰዓት ላይ አሁን በዚህ እድሜ ያላችሁ ወጣቶች የመጀመሪያው የምመክራችሁ ቆጥቡ፣ ገንዘብ ቆጥቡ፣ ያላግባብ አታባክኑ፣ በእቅድ ተመሩ፣ እቅድ አውጡ። እያንዳንዱን ነገር ሰዓታችሁንም ጊዜያችሁንም በእቅድ ተመሩ። እኛ ሳንጠቀምበት ያለፈ ጊዜ አለና አሁን ግን ወጣቶች በእቅድ መመራት። ሌላኛው በጣም መክረውና የመጀመሪያው ወጣቶች በእግዚአብሔር ቤት ኑሩ፣ እግዚአብሔርን በፍጹም አምልኩ። የጥበብ መጀመሪያው እግዚአብሔርን መፍራት ስለሆነ ከእግዚአብሔር እንዳትርቁ እመክራለሁ። ከእግዚአብሔር ጋር ስትጣበቁ የዓለም ውዥንብር፣ የዓለም ሱስ፣ መከራው፣ ስቃዩም አያገኛችሁም። ስለዚህ እግዚአብሔርን ይዘን ከተጓዘን ስኬታማ እንሆናለን።
30 ዓመቱ ላይ ሆኖ በህይወት ወደ ኋላ የቀረ የሚመስለው ሰው አለ። 25 ዓመቱ ላይ ሆኖ እንዲሁ ምንም በቃ ህይወትን ያላገኛት የሚመስለው ወጣት አለ። ለዚህ ወጣት advice ስጥ ትባል ምን ብለህ advice ትሰጠዋለህ?
በ20 ዓመትና በ30 ዓመት ሆኖ በቃ ራሱን ምንም ህይወትን እንዳላገኛት የሚቆጥር ካለ ያስታውል። ጊዜው አሁን ነው። አሁን ያንተ ጊዜ ነው። ያንተን ጊዜ ተጠቀምበት። ምናልባት ያንን ጊዜ ባለመጠቀምህ እንዳያልፉ ልትጠነቀቅ ይገባል። ምንም ነገር እንዳልተጠቀመበት የሚያስብ ከሆነ አንደኛ ለራሱ ጥሞና ይስጥ፣ ያዳምጠው ራሱ። ብዙ ጊዜ አእምሯችን ይናገረናል፣ አናዳምጠውም። ብዙ ጊዜ በ social media ዎች ልንመራ እንችላለን፣ በተለያዩ ነገሮች እንወሰዳለን። አንደኛው ማንበብ ይኖርብናል፣ እናንበብ። ወጣቶች በዚህ ጊዜ ምንም እንዳልሰራችሁ የሚሰማችሁ ከሆነ አንብቡ። ከሳይኮሎጂ መጽሐፎች፣ እኔ ሳይኮሎጂ መጽሐፎችን ብዙ ጊዜ አነባለሁ፣ በጣም ደስ ይሉኛል። ምክንያቱም ራሴን እንዳውቅ ያደርጉኛል። Entrepreneur መጽሐፎች አሉ፣ ሳይኮሎጂ መጽሐፎች አሉ። በእኛ ጊዜ እነ ዴል ካርኔጊ መጽሐፎችን፣ ጠብታ ማር፣ ሌሎቹም መጽሐፎች ነበሩ። ስኬት የሚል መጽሐፍም ነበረን። አሁን በእናንተ ጊዜ የተሻለ entrepreneur ን ብዙ የሚያደርጉ፣ ብዙ ነገር እንዲሰሩበት የሚያደርጉ፣ የሚቀሰቅሱ አሉ። ከዛ ደግሞ ሌሎች መጽሐፎችንና መንፈሳዊ ነገሮችንም ብታነቡ ስኬታማ ትሆናላችሁ። ግን አሁንም አልዘገያችሁም፣ ጊዜው ላይ ናችሁ ያላችሁና ዛሬን ተጠቀሙበት። ጊዜ ሳትሰጡ እናንተ ራሳችሁን የምትለውጡበት ሰዓት energy አላችሁ። ከአሁኑ መጀመር ትችላላችሁ። ምክንያቱም ይህንን ባለመጠቀም ምን እናደርጋለን? Lose እናደርጋለን። አንድ አባባል አለ። ምን አለ? በህይወት ዘመናችን ውስጥ የምንዘገይ ከሆነ መዘግየታችንን የምናውቀው ውጤቱ ላይ ስንደርስ ነው። እና በሩ ሳይዘጋብን እማንሰራበት እማንራመድበት ጊዜ መኖር ማወቅ አለብን። በወጣትነት ጊዜ መስራት ያልቻሉ በእርጅናቸው ሰዓት ግን መስራት እየፈለጉ ያልሰሩ እጃቸው እግራቸው የተያዙ ብዙ ሰዎች አሉና አሁን ልንሰራበት ይገባል። ለዚህ ነው መጽሐፍ ቅዱስ በጉርምስና ወቅት ፈጣሪን አስብ፣ ሰግደህ ፈጣሪን ተንበርክከህ የምታመልክበት፣ ሩጠህ የምታመልጥበት፣ ታግለህ የምታሸንፍበት ሰዓት ላይ ለእግዚአብሔር ተንበርከኩ የሚባለው። ምክንያቱም ሽምግልና መጥቶ እግዚአብሔርን ለማምለክ እንኳ ዝቅ ማለት የምንቸገርበት ጊዜ ስለሚኖር ነውና ዝቅ ብለን መስራት ደግሞ እንማር። በእኛ አገር ውስጥ በሀዲያ አካባቢ ይመስለኛል አንድ አባባል ይናገራሉ። ዝቅ ብሎ መስራትን ልናገር ነውና ዝግን ለመብላት መጀመሪያ ዝንብ መብላት ማለት ዝቅ ብላችሁ ስሩ፣ ስራ አትናቁ ለማለት ነው። የምትፈልጉትን ዝግን የሚባል ከስጋ የተሰራ ቆንጆ ምግብ ለመብላት መጀመሪያ ዝቅ ብለን ቆሻሻ ሆነን ልንሰራ እንችላለን። በኋላ ግን ስኬታማ እንሆናለን። ሌላኛው አረቦቹ የሚሉት ሀበሻ አንድ ቀን አንድ ዓመት መቸገር አቅቶት ለዘላለም ይቸገራል ይሉናል። ለምንድን ነው? ቁጠባ አናውቅም። መቆጠብ አለብን ነው። ለዘላለም እንዳንቸገር አንድ ዓመት ተቸግረን ብንቆጥብ ለሚቀጥለው ዓመት ምን እናደርጋለን? ወረት ወይም ደግሞ የምንሰራበት ትንሽ ካፒታል እናዘጋጃለን። እና አንዳንዴ ዝቅ ብለን ቆጥበን የተሻለ ህይወትን ፍለጋ መሄድ እንችላለን። ስለዚህ ብዙ ነገሮችን ምንድነው የምናደርገው? ከዝቅ ብለን ተነስተን ስኬታማ መሆን እንችላለን። ብዙ ታሪኮች አሉና እነሱም ማንበብ፣ ማወቅ፣ ማየትም ይጠበቃልና ወጣቶች እንግዲህ አሁን ጊዜን lose አላረጋችሁትም ወይም ደግሞ አላጣችሁትም። የቆማችሁበት ሰዓት የእናንተ ነው። ከዚህ በኋላ ነው ሰዓታችሁ።
እሺ፣ በትዳር ስንት ዓመት ቆየ?
በትዳር almost 19 ዓመት ሆኖኛል። አሁን ጥር 27 1999 ዓመተ ምህረት ነው ያገባሁት።
እሺ፣ አሁን ላሉ ለወጣቶች በትዳር ዙሪያ አሁን ከምታየው ተነስተህ ምን አይነት ምክር ትሰጣለህ?
ወጣቶች የመጀመሪያው ትልቁ ነገር እግዚአብሔርን መፍራት ነው። የጥበብ መጀመሪያም ስለሆነ እግዚአብሔር በዚህ ምድር ሲፈጥረን ለምስጋና ፈጥሮናል። ለምስጋና በዚህ ምድር ደግሞ እንድንበዛ ተፈጥረናል። ዘራችንን እንድንተካ ተፈጥረናል። ትዳርን ወጣቶች ሲፈሩ ያለው ምክንያቱም ከኢኮኖሚ አኳያ በተለያየ ነገሮች ትዳርን ሲፈሩ ያለው። ትዳር የህይወት መሰረት ነው። ትልቅ ተቋም ነው። ተቋሙ ደግሞ የህይወታችንን መሰረት መሆኑን እኔ ብቻዬን በነበርኩበት ሰዓትና አሁን ባለሁበት ሰዓት የተለያየ ነው። ትዳር ከመሰረትኩ በኋላ ሀብት አፍርቻለሁ፣ ንብረት አፍርቻለሁ፣ ልጆች አፍርቻለሁ። ስራዬንም በትኩረት እንድሰራ ረድቶኛል፣ ትዳር በመመስረቴ ማለት ነው። ትዳር ሳልመሰርት saving ወይም ደግሞ ቁጠባ የሚባለው ባህል አልነበረኝ። ስለዚህ ብቻዬን በምኖርበት ሰዓት የሌለኝን ቁጠባ አሁን ኃላፊነት ስወስድ የራሴን ሀብት ወይም የራሴን ንብረት እንዲኖረኝ መቆጠብ ነበረብኝ እና ቁጠባን፣ ሁለተኛ ህይወትን መኖር መጀመርን ያሳየናል። ስለዚህ ትዳር አንደኛ እንዳንፈራ፣ ወጣቶች ትዳርን አትፍሩ፣ ኃላፊነትን አትፍሩ። ጠንካራ የምንሆንበት ነው። ከአንድ ሰው ይልቅ ሁለት መሆን የተሻለ ነው። ሁለት አይምሮና ሁለት እጅ፣ አራት እጅ ይዘን ነው የምንገባው ማለት ነው። በዚህ አስተሳሰብ ልናስበው ይገባል። ሁለታችሁ የትዳር አጋራችሁ ጋር ወጣቶች አንድ ላይ ሆናችሁ የተሻለ ህይወት ማምጣት ትችላላችሁ። በመመካከር ብዙ ጊዜ ሴቶች ብልሆች ናቸው፣ እኛን ያጠነክሩናል። እኛ ደካሞች ነን ማለት አይደለም። የተሻለ እይታ ግን አላቸው። እኛ የማናየው አለ። እኛ በወንድ አስተሳሰብ የምናየውና ሴቶች ደግሞ በእነሱ በተሰጣቸው ጸጋ የሚያዩት የተለያየ ነው። ስለዚህ ያንን ጸጋ መጠቀም እንችላለን። ለዚህ ነው የበለጠ ጠንካራ እንሆናለን፣ የተሻለ ህይወት ለመኖር እንችላለን። ስለዚህ እህቶችም ወንድሞችም በአጠቃላይ ወጣቶች ማለቴ ነው፣ ትዳርን አንደኛ እግዚአብሔር በቅድስና እንድንኖርበት የፈጠረው፣ ሁለተኛ ለህይወታችን ስኬታማ ተረዳርተን የምንኖርበት ተቋም የምንመሰርትበት ስለሆነ ሳንፈራ ልንገባበት ይገባል። አንደኛ ከክፉ ነገር ሁሉ የምንጠበቅበት ነው። ከክፉ ሀሳብ፣ ከክፉ ስራ፣ ከበተለያዩ ነገሮች እንጠበቃለን። ከኢኮኖሚው በላይ ደግሞ ይህንንም አእምሯችን ከመባከን ይሰበሰባል።
በብቸኝነት እና ደግሞ ይሄ toxic የሆነ relationship አለ እና በእንደዚህ አይነት ነገር ለተያዘ ወጣት ከአንተ የህይወት ተሞክሮ ተነስተህ ምን አይነት advice ትሰጣለህ?
በብቸኝነት እኛ ስንፈጠር ብቸኛ አይደለንም። እግዚአብሔር ሲፈጥረን ፈጣሪያችን ከኛ ጋር መሆኑን ማወቅ አለብን እና ብቻችን አይደለንም። እግዚአብሔር እኮ እኛን የሚጠብቁ መላእክትን ይልካል። በመጽሐፍ ቅዱስ ያው የእግዚአብሔር መልአክ የሰው ልጆችን እንደሚጠብቅ እነሱም የእግዚአብሔርን ፊት የሚያዩ መላእክት እንደሆኑ ይናገራል። እኛን የሚጠብቁ መላእክት አሉ። ብቻችን አይደለንም። እግዚአብሔር ነው የፈጠረን። የፈጠረን አምላክ ከኛ ጋር ነው። ሌላኛው ብቸኛ የምንለው አይደለም። ቤተሰብ እኛ የተገኘንበት ቤተሰብ አለ። ቤተሰብ እኮ የሌላቸው ወጣቶች ቢሆኑ ማህበረሰብ አለን። እግዚአብሔር ከሰጠን ጸጋ ኢትዮጵያውያን በማህበራዊ ህይወት የተሳሰር እኛ እኔ በማድግበት ጊዜ እኔን ያሳደጉኝ እናቴ ጓደኞች ናቸው። ያውም መካኖች የነበሩ ግን እኔ እናቶች ሆነው እኔን ሲያሳድጉኝ የነበሩ እናቶች ናቸው። ፍቅራቸው እስካሁን በእኔ ውስጥ አለ። ከእናቴም ጋር እንግዲህ እናቴ ወላጄ ነች። ያሳደጉኝ ደግሞ ጎረቤቶች ናቸው፣ ጓደኞቿ ናቸው። ብዙ ማህበረሰብ አለን እኛን የሚያይን፣ ብቸኛ አይደለንም። ሁለተኛ ብቸኛ የምንለው በወጣትነት አለማግባት ደግሞ ስናየው አለማግባት ሁለት ነገር አለ። እግዚአብሔር የጠራችሁ ከሆናችሁ የእግዚአብሔርን ፈቃድ ጠይቃችሁ በጃንደረባነት ወይም ደግሞ በድንግልና ልታገለግሉት እግዚአብሔር ከመረጣችሁ ያንን መንገድ ተከተሉ። ነገር ግን በዓለማዊ አሁን እንደኔ በዲግሪ፣ በዲፕሎማ፣ በማስትሬት እየተመረቃችሁ ዓለም ላይ እየሰራችሁ ያላችሁ ግን በሁለት ነገር በተለያየ ነገር dilemma ውስጥ ያላችሁ ካላችሁ ምረጡ። እናንተ የትዳር ህይወት ያስፈልጋችኋል። ብቸኝነት አያስፈልግም። ምክንያቱም ሰው ብቻውን ይሆን ዘንድ እግዚአብሔር መልካም አይደለም ብሎ ነው አጋር የፈጠረለት። አጋር ነው የምታገኙትና የትዳር አጋራችሁን ሳትቸኩሉ በመምረጥ ወይም ደግሞ በመቀራረብ፣ አሁን በእኛ በአዲሱ እንደምትሉት በመጠናናት ነው የሚባለው። ማጥናት፣ የሰው ልጅ ተጠንቶ አያልቅም። የእግዚአብሔርን ፈቃድ ጠይቆ ባህሪውን ትንሽ ለመቀራረብ ሙከራ አድርጎ ከኔ ጋር የሚሄድ መሆኑን ካረጋገጥኩ በኋላ ወይም ካረጋገጥክ በኋላ ያንን የትዳር ህይወትን መመስረት። ትልቁ ግን ማን ነው ብያለሁ? በመካከላችሁ በትዳራችሁ እግዚአብሔር ይግባ። እግዚአብሔርን ይዛችሁ ከእግዚአብሔር ጋር ትዳራችሁ ከተጣመረ እግዚአብሔር ሁሌም ከእናንተ ጋር አለ። ፈተና እንኳ ቢገጥማችሁ ትጸናላችሁ። በትዳር ላይ ፈተና ሊኖር ይችላል። በተለይ የመጀመሪያው 2 ዓመት ትዳር ላይ አለመተዋወቅ ስላለ ሁለት ሀሳብ አንድ ለመሆን ፈተናዎች ይኖራሉ። ከዛም በላይ ሊቀጥል ይችላል። እንደዚህ አይነት ፈተናዎች በሚኖሩበት ሰዓት ተስፋ አለመቁረጥ፣ መጽናት። ሌላው በሱስ በተለያዩ ነገሮች የተያዙ ወጣቶች፣ እች ዓለም አንዴ ብቻ ነው የምንኖርባት። ስንኖር የተፈጠርነው እግዚአብሔርን ልናመሰግን ነው። ኑረን ሰርተን ልናልፍባት ይገባል። እኛ ለምን ተፈጠርን? እኔን ፈጣሪ ለምን ፈጠረኝ? ለምን ወደዚህ ዓለም መጣሁ ብለን ልንጠይቅ ይገባል። እስቲ ሁላችሁንም ልጠይቅ፣ ወደዚህ ዓለም ለምን መጣችሁ? ራሳችሁን ጠይቃችሁታል? ለምን መጣሁ? ይህን ፈልገን ልናገኝ ይገባል። አምላክ በእኛ ላይ ሊሰራ ይፈልገዋል። እኛስ ከመጣን ምን ሰርተን ነው የምናልፈው? ምንድን ነው የምንሰራው? ምን አሻራ ትተን ነው የምንሄደው? ምክንያቱም በዚህ ዓለም ስንኖር ለጊዜያዊ ነው። ለአጭር ጊዜ ልንቆይባት እንጂ ለዘላለም ልንኖርባት አይደለም። በዚህ ላይ የኔ አሻራ ምንድን ነው? የተፈጠርንበትን ዓላማ ማወቅና መመለስ ይገባል። ሰው መሆን አለብን። ሰው ሆነን ሰው ሆነን ማለፍ አለብን። ስለዚህ ሰው መሆን ማለት ራስን ፈልጎ ማግኘት፣ ለተፈጠርንበትና ላመንበት ዓላማ ደግሞ ምን ማድረግ አለብን? ሰርተን አሻራ ትተን መኖር ስላለብን ከሱስ ልንወጣ ይገባል። ሊገዛን አይገባም። ሱስ ሊገዛን አይገባም። ምክንያቱም ዛሬ የምናደርገው ሱስ ለውጥ ሊያመጣልን አይችልም። ለጊዜው የእኛን አይምሮ ያደነዝዛል እንጂ ለውጥ የለውም። ስለዚህ እንመለስ፣ ወደ ልባችን እንመለስና ከዚህ እንውጣና ሰው እንሆን።
ህይወትህን shape አደረገልኝ ብለህ የምታስበው መጽሐፍ ካለ recommend አድርግ።
በቤተ ክርስቲያን መጽሐፍ ቢጀምር ደስ ይለኛል። መጽሐፍ ቅዱስን ማንበብ አንደኛው። ሁለተኛው አንድ በጣም የምወደው መጽሐፍ የንስሐ ህይወት፣ አቡነ ሽኖዳ የጻፉት መጽሐፍ በመንፈሳዊ ህይወቴ በጣም ህይወቴን shape ያደረገ ነው። ሌላኛው አስተሳሰቤ ላይ ለውጥ እንዲመጣ Rich Dad እና Poor Dad የሚል መጽሐፍ አንብቤያለሁ። እሱ መጽሐፍ አስተሳሰብ፣ አመለካከት፣ ሰው ተቀጥሮ ከመስራት ያለውን paradigm shift እንዴት ማድረግ ህይወቱን መቀየር እንደሚችል፣ ሌሎችም አሉ። የስኬት መጽሐፎችን አነባለሁ። የስኬት መጽሐፎች ደግሞ more motivation ያደርጋሉ። እነሱ እና የሙያ መጽሐፎች አነባለሁ።
የመጨረሻ ጥያቄ፣ ከ20 እስከ 40 ዓመት ለሚሆኑ ሰዎች አንድ ምክር በአንድ አረፍተ ነገር ስጥ ብትባል ምን ብለህ ትሰጣለህ?
Be good, do good። መልካም ስሩ፣ መልካም አድርጉ፣ ሁሌ ደስተኛ ትሆናላችሁ።